የአዲስ አበባ ወጣት ግን ማንነቱን አሳየው። በአብዛኛው እኮ የሌብነት ስራ ነው የሚሰሩት እነዚህ ሰዎች። ሌባ በይፋ መጣው እያለም እኮ አይመጣም። ተሽሎክልኮ ተደብቆ የሆነ አንድ ቦታ ላይ የሆነ ነገር አፈንድቶ ከዛ ጩሆ አስጩሆ እንደዚህ አይነት ነገሮችን ይሞክራሉ። በጣም ልክስክስ የሆኑ አይነት ባህሪያቶች አሏቸው። ከለውጡ ወዲህ ከአዲስ አበባ ሕዝብ ጋራ የነበረን ግንኙነት የሚደንቅ ነው። ለውጥ በመጣ ማግስት ጭምር ያሳየው ያ በጎ ምላሽ፣ ያ ደስታ፣ ያ ተነሳሽነት። በዛ ወቅት እኮ ወያኔ ቦምብ ልትወረውር እንደምትችል፣ የሆነ ጥፋት ልታደርስ እንደምትችል እኮ ወሬው አለ፣ ተግባሩም ነበረ። እዛም እዚህ የሚያደርጉት ኢትዮጵያ ውስጥ ግጭቶች የመፍጠር፣ ቦምብ የመወርወር፣ የማቃጠል የእነሱ ሴራ እንደሆነ ይታወቅ ነበር። አዲስ አበባ ሕዝብ ራሱን የሰጠው ራሱን ሰጠና ወደ አደባባይ ወጥቶ ይሄ ለውጥ የኔ ነው አለ። ከዛ ይጀምራል ማለት ነው። ከዛ በኋላ ደግሞ ያው ሚዲያውም የተለያየ social media ው mainstreaming ሚዲያውም በጎ የሚሰራው እንዳለ ሆኖ ህዝቡን confuse የሚያደርጉ ብዙ ነገሮች ገጥመው ነበረ። በአጠቃላይ በኢትዮጵያም ውስጥ በምናይበት ሰዓት ቀላል አልነበረም ያለፍንበት ተግዳሮት። የህዝብ ግጭት ነበረ፣ ሞት ነበረ፣ ህዝብን ቅር የሚያሰኙ ነገሮች። ይህ ሁሉ የእነሱ ሴራ ነው ወይ እውነት የሚል ጥያቄ ውስጥ የገባበትም ሁኔታ እንደነበረ መገመት ማየትም የቻልንበት አለ። ከዛ በኋላ ህዝብ ቅሬታ ገብቶት ወደኋላ እያለ ነው የሚል ግምገማ በፖለቲከኞችም በእኛም ጭምር እንደነበረ ማንሳት ይቻላል። ህዝቡ ግን እጅግ በጣም ታማኝ ህዝብ ነው። በቀረብነው እውነትን ነግረነው የምንችለው እንዴት ሰርተን ወደ ተግባር እንደምናመጣው ጊዜ የሚጠብቀውን የጋራ አጀንዳችን ስለሆነ ጊዜ ልንጠብቅበት እንደሚገባ እየነገርነው ስንመጣ የህዝቡን ታማኝነት፣ የህዝቡን ደጋፊነት፣ የህዝቡን አጠቃላይ ለሀገሩ ያለውን ፍቅርና ራስ መሰጠትን ማየት ችለናል። በምርጫ ሂደትም አይተነዋል። በፕሮጀክቶች ስራዎች ላይ አስተዋጽኦ አድርግ፣ አብረህን ቁም ብለን ጥሪ ስናደርግ አይተናል። በእነሱ አነጋገር አኮላሽተነዋል። ምንም ማድረግ አይችልም። ከ97 በኋላ እናቱ ጓዳ ውስጥ ነው እንጂ አዲስ አበባ ወጣት ወደ አደባባይ ወጥቶ ምንም አያደርግም የሚል በዶክመንታቸው ጭምር ማግኘት እንችላለን ማለት ነው። የአዲስ አበባ ወጣት ግን ማንነቱን አሳየው። በ10 ሺዎች ነው እኮ የዘመተው። አሁንም ሁለተኛ ዙር ጥሪ ሲደረግ ከ7,000 በላይ ወጣት ተመዝግቧል። አመራር ተመዝግቧል። በአብዛኛው አዲስ አበባ ተወላጅ ነው፣ እዚሁ አዲስ አበባ ነዋሪ ነው። እንደዚህ አይነት ምላሾችን እየሰጠን ያለንበት ነው። ምላሾቹን ለመስጠት ደግሞ ዋናው መነሻ የስልታቸውን ተቀያሪነት መነሻ ያደረገ ዝግጅት ስላደረግንና ህዝቡም ለዛ በጎ ምላሽ ማድረግ እየቻለ ስለሆነ፣ አሁን ደግሞ ወደዚህ ጦርነት ከተገባበት ጊዜ ጀምሮ አዲስ አበባ እኮ የመከላከያ ሰራዊትንና በዚህ እኩይ ጦርነት ምክንያት የተፈናቀሉ አካላትን ለመደገፍ ከ5.7 ቢሊዮን ብር በላይ አስተዋጽኦ አድርጋለች። ይህ ከህዝቡ ነው፣ ከባለሀብት ብቻ አይደለም። አጠቃላይ ባለሀብቱም ያደረገው አስተዋጽኦ ቀላል አይደለም። ህዝቡ ከደህንነቱ ከጎደሎ ይሰጣል። ለሀገሩ ያለውን ፍቅር በእንደዚህ አይነት ሁኔታ ገልጧል። ነገር ግን ሰሞኑ እዛም እዚህም ይዘናል፣ አጠቃላይ ኢትዮጵያን ተቆጣጠረናል እያሉ የዓለም አቀፍ ሚዲያዎች ጭምር ብዙ ሲያወሩ የአዲስ አበባ ህዝብ ምናልባት እዛም እዚህም ችግሮች ይኖሩ ይሆን ይደርሱ ይሆን ወይ የሚል ስጋቶች ነበሩን። ህዝቡ ውስጥ ስጋቶች ገብተው ሊሆኑ እንደሚችሉ መገመት ይቻላል። ስጋቶቹ ጠፍተው አይደለም። እነሱ አዲስ አበባ ተከባለች ባሉበት ማግስት መስቀል አደባባይ ወደ መስቀል አደባባይ የሚመጡ መንገዶች እስከሚጠቡ ድረስ ሚዲያ ላይ ያየነው ምናልባት መስቀል አደባባይ ላይ የቆመውን ነው። ወደ መስቀል አደባባይ የሚመጡ መንገዶች ሁሉ እስከሚጠቡ ድረስ ህዝቡ የወጣው ስጋት ስለሌለ አይደለም። ስጋቱን ይዞ ለሀገሩ ራሱ ሰጥቷል። የመጣው ይምጣ ነው ያሉ። በቃ እንሙት፣ ለሀገራችን ድምፅ እናሰማ፣ ኢትዮጵያ ላይ የተነሱትን ለማውገዝ እንሙት፣ ለሀገራችን ለመከላከያ ሰራዊታችን ድጋፋችንን በጋራ እናሰማ፣ ዛሬ ከሆነ ሞት ወደ አደባባይ ወጥተን ለመሞት ለሀገራችን ዝግጁ ነን የሚለውን ምላሽ ምንም የተለየ ንግግር ሳያስፈልገው ከመፈክሮቹም ካደረጋቸው አጠቃላይ እንቅስቃሴና ካሳያቸው ስሜቶች ይህንን መናገር ይቻላል። ከዚህ በላይ ነው መጥበቅ ያለበት። እንደ ምን ቀረን? ሀገር ላይ እኮ ነው፣ ሀገር ለማፍረስ እኮ ነው ይሄ እቅድ፣ ይሄ ጦርነት፣ ይሄ አጠቃላይ የተለያዩ አካላቶች አቅማቸውን በማያገባቸው ነገር ጭምር በሀገራችን ጉዳይ ሊወስኑ የተነሱ ሀገራትን ጨምሮ የተባበሩበትን ሁኔታ ስናይ ኢትዮጵያን ማፍረስ ነው፣ ኢትዮጵያን ማዳከም ነው፣ የኢትዮጵያን ነጻነት መግፈፍ ነው። በራሳችን ጉዳይ እኛ መወሰን እንዳንችል ማድረግ ነው። በራሳችን ሀብት እኛ መጠቀም እንዳንችል ነው። ከድህነት እንውጣን ያልነው። አይ ድሃ ሁኑና እኛ እየረዳናችሁ ትኖራላችሁ አይነት ውሳኔ ሊያስተላልፉብን ነው ጥረት እየተደረገ ያለው። ይሄንን ስናይ ይሄ እንዳይሆንብን የምንሰራው ነገር ሁሉ ጥብቅ መሆን አለበት። ጨከን ያለ መሆን አለበት። ለምንድነው ጨከን የምንለው? ሀገር ለማትረፍ፣ ህዝብ ለማትረፍ፣ ሉዓላዊነታችንን ለማስጠበቅ፣ ነጻነታችንን ለማስቀጠል፣ ማንንም ለመጉዳት አይደለም። የጥፋት ኃይሎች እድል እንዳያገኙ በሮችን ለመዝጋት እዚህ ላይ ፍተሻዎች ጥብቅ መሆን አለባቸው ከዚህ በላይ ብሎ ህዝቡ ማንሳቱ የሚደገፍ ነገር ነው። ከዚህ በላይ መጥበቅ መቻል አለብን። እያንዳንዷን ነገር ቅድም እንዳልኩት የማናውቀው ነገር፣ የጸጥታ አካላችን የማያውቀው፣ አስተዳደሩ የማያውቀው ነገር መደረግ የለበትም። ሊያመልጠንም የሚገባበት ሁኔታ መኖር የለበትም። እያንዳንዱን እንቅስቃሴ አውቀን ልናስተዳድር ይገባልና በዛ ደረጃ ካልሄድን በስተቀር በአብዛኛው እኮ የሌብነት ስራ ነው የሚሰሩት እነዚህ ሰዎች። ሌባ በይፋ መጣው እያለም እኮ አይመጣም። ተሽሎክልኮ ተደብቆ የሆነ አንድ ቦታ ላይ የሆነ ነገር አፈንድቶ ከዛ ጩሆ አስጩሆ እንደዚህ አይነት ነገሮችን ይሞክራሉ። በጣም ለክስክስ የሆኑ አይነት ባህሪያቶች አሏቸው። ይቅርታ ለቃሉ ግን እውነት ነው። እውነት